ኢትዮጵያውያን በአንድ ቀን 200 ሚሊዮን ችግኞችን ለመትከል ቀን ቆርጠው እየተዘጋጁ ነው። ታዲያ ይህንን ስራ ፈጣን በሆነ የመረጃ መለዋወጫ ዘዴ ማገዝና እያንዳንዱን የችግኝ ተከላ ተግባር ዘመናዊ በሆነ መንገድ ማደራጀት ከዋናው ስራ ያልተናነሰ ቦታ የሚሰጠው ነው። ለዚህም ነው የተለያዩ የፌዴራል ተቋማት የተቀናጁበት የመረጃ ማሰባሰቢያ ዘዴ ሲዘጋጅ የቆየው። ይህንኑ ለማሳካትም በሁሉም ክልሎችና የከተማ አስተዳደሮች የሚተከሉትን ችግኞች ቁጥር ተከታትሎ ለሕዝብ ይፋ የማድረጊያ መተግበሪያም ተዘጋጅቷል። ይህንኑ የመረጃ ማሰባሰቢያ ዘዴ አስመልክቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተደረገው ምክክርም ሶስት አይነት የመረጃ መሰብሰቢያና ማቅረቢያ ዘዴዎች ላይ ማብራሪያ ተሰጥቷል። በተዋረድ ከተከላ ቦታዎች ከቀበሌና ከወረዳ አንስቶ የተዘረጋው የመረጃ መሰብሰቢያ መንገድ አንዱ ነው።
እኛ ከክልል በዞን እንወስዳለን። ዞን ከወረዳ እንደዚህ በቀበሌ አድርጎ ይወስዳል። ወረዳም እንደዚህ። ይሄ manual ሆኖ cross check ለማድረግ የምንጠቀምበት ነው። የመረጃው ፍሰት በሚመለከት every 3 hours እንዲሆን ነው ያደረግነው። ትንሽ ከታች ፈሶ authenticate ም አድርጎ እስከሚያልፍ ድረስ ጊዜ ስለሚወስድ በስልክ፣ በኢሜይል፣ በ SMS በአጠቃላይ እንወስዳለን። ይሄ አንደኛው ነው። Center ላይ ያለው የመረጃ አወጣጥ መጨረሻ national መረጃው ከዚህ ማዕከል እንዲወጣ ነው ያደረግነው። PM office እና እኛ አንድ ላይ ሆነን ማአት cross check የምናደርጋቸው ነገሮች አሉ። የሚያሳስት ቁጥሩ እንኳን ቢመጣ የመጀመሪያው ጉድጓድ አለ፣ የተላከው ችግኝ አለ፣ hectareage ኡ አለ። ይሄ ሁሉ check ስለሚደረግ ዝም ብሎ ቁጥሩን አይወስደውም ወደ ላይ።
ሌላው በአዲስ መልክ የቀረበው የችግኝ ተከላው መረጃ መሰብሰቢያ ዘዴ የአጭር የጽሁፍ መልእክትን በመጠቀም የሚላከው ነው። ይህንን ማስተናገድ የሚያስችል ራሱን የቻለ መተግበሪያም በሳይንስና ቴክኖሎጂ ሚኒስቴር በኩል ተዘጋጅቷል። በሁሉም የችግኝ ተከላ ቦታዎች የተተከሉ ችግኞችን ቁጥር በማሰባሰብ ለዚሁ በተዘጋጀው የአጭር የጽሁፍ መልእክት መላኪያ ቁጥር አማካኝነት ፈቃዱን ያገኙ ግለሰቦች ወደ መረጃ ቋቱ የሚልኩም ይሆናል።
እያንዳንዱን ወረዳ ኮድ ሰጥተነው ኮድንና ከየወረዳው data transmit የሚያስተላልፈውን ሰውዬ ስልክ ፕሮግራማችን ውስጥ አስገብተናል። እንደ ምሳሌ ለማስቀመጥ የኔ አዲስ አበባ ላይ ንፋስ ስልክ ላፍቶ ክፍለ ከተማ ላይ አሁን ለማሳየት ብዬ register አድርጌያለሁ። የምንጠቀመው 876 ብዬ አሁን ንፋስ ስልክ ላፍቶ 150 200 ሺህ 200 ሺህ ብዬ ስልክ automatically every 20 ሰከንድ እንትን ያደርጋል፣ refresh ያደርጋል። ንፋስ ስልክ ላፍቶ 200 ሺህ ገብቷል ማለት ነው። ንፋስ ስልክ ላፍቶ 200 ሺህ ሲገባ የአዲስ አበባን ያሳይና አሁን ባለን data መሰረት የንፋስ ስልክ ላፍቶ ነው የአዲስ አበባን 100% cover ያደረገው። ስለዚህ እዚህኛው pie chart ላይ እያንዳንዱ ዞን contribute የሚያደርገው በ pie chart ያሳያል። ክልሎች፣ በተለይ ትልልቆቹ ክልሎች ከወረዳ ነው የሚያስተላልፉት። ከወረዳ አስተላልፎ እኛ ዞን ላይ ነው aggregate የምናደርገው። ለ display ኡ እስከ ዞን ነው የምንሄደው ማለት ነው።
በስልክም በአጭር የጽሁፍ መልእክትም በኢሜይልና በሌሎችም ዘዴዎች የሚሰበሰበውን መረጃ አደራጅቶ መረጃውን ማግኘት የፈለገ ሰው ሁሉ ሊያገኘው በሚችል መልኩ ማቅረቢያ ዘዴም ተዘጋጅቷል። በመላ ሀገሪቱ የተተከሉ ችግኞችን ቁጥር በተመለከተ የመረጃ ቋቱንና መተግበሪያውን በሚቆጣጠሩ ባለሙያዎች አማካኝነት ከየክልሉ የተገኙ መረጃዎችን በማጣራት ለብሔራዊ አስተባባሪ ኮሚቴው ይተላለፋል። ይህ የተጣራው መረጃ ደግሞ ማንኛውም ሰው ሊያገኘው በሚችልበት መልኩ በተዘጋጀው የድረገጽ አድራሻ አማካኝነት በደቂቃዎች ውስጥ እንደሚቀርብም ሰምተናል። ለመገናኛ ብዙኃንም ተከታታይ መረጃዎችን ለመስጠት ዝግጅቱ ተጠናቋል።
Every 3 hours መረጃው እንደደረሰ ከማዕከል ይተላለፋል። ይሄ በየሪጅኑ በየተከላ ጣቢያ የሚሆነውን አይጨምርም። በማዕከል ያለው ነው። እሱ በየሪጅኑ የደረሰበትን ሊናገር ይችላል፣ ክልሉ ማለት ነው። ግን እኛ verify አድርገን nationally የደረስንበትን እዚህ ነው የምናስተላልፈው። በየ3 ሰዓት ልዩነት finally በ12:30 ላይ የ press conference nationally የተደረሰበት እዚህ ነው የሚል ይሰጣል ማለት ነው።
ኢትዮጵያውያን የልፋታቸው ውጤት በትክክል ለዓለም እንዲደርስ ለማስቻል በችግኝ ተከላው የመረጃ ማሰባሰቢያ ስራ ላይ ከተከላ ማዕከላት ጀምሮ በወረዳ፣ በዞኖችና ከክልል እስከ ፌዴራል ተቋማት ድረስ ያሉ ባለሙያዎችም በታማኝነት ኃላፊነታቸውን እንዲወጡ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውንም አስተላልፈዋል።